ጤና ይስጥልን፣ እንዴት አላችሁ? የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በጣም እንደው የሚያሳዝኑ ሰውም ሆነዋል። በተደጋጋሚ የሚደርሱባቸው ጥቃቶች እንደው ዛሬ ፕሬዚዳንት ዶናልድ ትራምፕ እሳቸው እያለፉ ስለሆነ አርፈው እንደ እግረኛ ይቀመጡና በዚህ መንቀሳቀስዎትን አቁመው ተሰልፈው ትራምፕ ካለፉ በኋላ ያልፋሉ። በዜብራው ላይ እንዲቆሙ ከመደረጋቸውን ባሻገር ወይም ደግሞ እንዳይሻገሩ ከመደረጋቸውን ባሻገር ከዚህ በፊት ሶስት በጣም ትልልቅ incidents ገጥመዋቸዋል። በጣም የምር የሚያሳዝን አይነት ነገርም አላቸው። እና ማክሮን 2021 ላይ እንግዲህ የዛሬ 3 አመት በጥፊ ተመትተዋል። በአንድ audience ወይም በአንድ ተመልካች፣ አንድ ስብሰባ ላይ ባሉ ሰዎች ሰላም እላለሁ ብሎ በጥፊ ተመትተዋል። አንደኛ። ከዛ ደግሞ ባለቤታቸው ደግሞ በጥፊ፣ ብሪጂት የሚባሉት ባለቤታቸው እንደዚሁ በጥፊ መትተዋቸዋል። ሁለት ጥፊ የቀመሱ። ሌላም ቦታ እንደዚህ አይነት ቅሌት ወይም ደግሞ እንደ አጋጣሚ ያሳዝናሉ የሆነ ችግር ተፈጥሮባቸው ተመልክተናል። ከዛ ደግሞ ሲሻገር የዩክሬን ላይ ጉብኝት እያደረጉ በነበረበት ሰዓት ደግሞ ምንድን ነው ያደረጉት? እሳቸው የነ ኬር ስታርመር ጋር፣ እነ ሜርዝ ጋር፣ የጀርመኑ ጋር አብረው ምናምን ሆነው ዩክሬን ኪየቭ ውስጥ ከገቡ በኋላ በእጃቸው ይዘዋት የነበረችው የተጠቀለለች ወረቀት፣ ያው ስሟን ለመጥቀስ አስፈላጊ ስላልሆነች ነው። እንደምታውቁት ዩቲዩብ እንትን ነው፣ እዚህ ላይ እሷን ይዞም ታይቷል። አሁን በመጨረሻ ደግሞ እንደዚህ አይነት ነገር ገጠማቸውና እውነት ኢማኑኤል ማክሮን በጣም እንደው መከራቸው በዛ ለማለት ያስደፍራልና ማክሮን እንግዲህ ከዚህ በፊት ደግሞ በተለያዩ አጋጣሚዎች ሀሳባቸውን ሲሰጡ፣ የተለያዩ ሂደቶችን ሲናገሩ እንደዚሁ በጥፊ የተመቱበትን አጋጣሚ የሚያስታውሱት ብዙዎች ናቸው። እና እንግዲህ ማክሮን 2021 ላይ እንደዚሁ በጥፊ ተመተው ነበረ። በጥፊ የተመቱበት አጋጣሚ እንግዲህ እሳቸው ሰላም ሊሉ ነበረ እና ይሄኛው በጣም እጅግ አስቸጋሪ የሚባለውን የፕሬዚዳንት ኢማኑኤል ማክሮንን ታሪካቸውን ራሱ በተለያየ አቅጣጫ እንደው እንዲያዩ ያደረገ፣ በተደጋጋሚ በጣም ለምንድን ነው እንደዚህ slap የሚደረጉት፣ በጥፊ ማለት ለምን ተመቱ የሚል መረጃም እንደዚህ ሲወጣ ነበረ። France President Emmanuel Macron slapped in the face እንደምታስታውሱት እና ይሄኛው አንደኛው ነው። ያ ማለት እንግዲህ በጣም በጥፊ የተመቱት በ south east of France ወይም ደግሞ በደቡብ ምስራቅ ፈረንሳይ ጉብኝት ላይ እያሉ ነበረ ፕሬዚዳንት ኢማኑኤል ማክሮን በጥፊ እየተመቱት። እንግዲህ ሚስተር ማክሮን በጣም እንደው ቀለል አድርገው ለመሄድ አስበው ነበረ፣ ግን ያው ብቻ በዛ መንገድ መመታታቸው ወይም ደግሞ በጥፊ መመታታቸው የሚታወስ ነውና በጣም ultra violent መሆን የለብንም የሚል እንደው ዴሞክራትም ለመምሰል ይሞክራሉ። ግን እሳቸው በዛ ጊዜም በጥፊ ተመተው ነበረ የሚለውን ማስታወስ እንደዚሁ ሌላ የእሳቸው ጉዳይ እንደው የማያልቅ መሆኑን ያሳያል። እና የኢማኑኤል ማክሮን በኪየቭ በነበሩበት ወቅት ይዘዋት የነበረችው ወረቀት መሳይ ነገር ወዝ ደግሞ በጣም አነጋጋሪ ነበረች እና በእርግጥ እነሱ ወዲያውኑ ለማስተባበል ሞክረዋል። ምክንያቱም ይሄኛው እንደሚባለው አይነቱ ሳይሆን ሌላ ነው፣ እንደዚህ እንደዚህ አይነት ሀሳብ ስም ለማጥፋት የተደረገ ዘመቻ ነው የሚሉ እንደዚሁ ሀሳቦች ሲነሱ ነበረ። After all ግን እሳቸው እንግዲህ በየሚዲያም ሲታይ የነበረው ኪየቭ ውስጥ ከመራሄ መንግስት ኦላፍ ሾልዝ ከጀርመኑ እንደዚሁም ደግሞ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ሆነው የታዩበትን አጋጣሚ እንደዚሁ እናስታውሳለንና በቀላሉም የሚታይ አይደለም። ፕሬዚዳንት ኢማኑኤል ማክሮን እንደዚህ አይነት ነገሮች በተደጋጋሚ እየታየባቸው ነው እና ምንድን ነው ማክሮን የሆኑት? ወይ እድል የላቸውም ወይ ደግሞ ፕሮቶኮሎቻቸው ምንድን ነው በዚህ ልክ ሊጠብቋቸው የማይችሉት የሚለውም ሀሳብ ይነሳል። ግን የእሳቸው ጉዳይ በተለያየ አጋጣሚ ጥያቄ የተነሳበት ነው። ምክንያቱም በስልጣን ላይ እንዲቆዩ የሚፈለጉ አይመስሉም። ምክንያቱም እሳቸው በጣም ላላ ያለ የፖለቲካ ሂሳብን የሚከተሉ ስለሆኑ ከነ ፕሬዚዳንት ዶናልድ ትራምፕም አሁን ደግሞ ምዕራቡ ዓለም ከሚፈልገው የፖለቲካ ስርዓት ጋር አብሮ የማይሄድ እንደሆነ እየተነገረ ይገኛል። እና ይህ እንግዲህ fact ኡ check ተደርጓል አሉ። እንግዲህ ይዟት የነበረው cocaine on the table and Macron video with Starmer and Merz የሚል ሀሳብ ወጥቶ ነበረ። በወቅቱ ያቺ ቪዲዮ viral ሆና ነበረ። ግን እንግዲህ May 9 ላይ የሆነ ነው። ብዙዎች ልክ አይደለም፣ ስም የማጥፋት ነው፣ እንደው ፕሬዚዳንቱ በተለያዩ ጫናዎች ውስጥ ሆነው ስራቸው እንዲሰሩ ተፈልጎ ካልሆነ በስተቀር የሚሉ መረጃዎች ሲወጡ ነበረ። ግን after all እሳቸው በዚህ ልክ እንግዲህ አጋጣሚ እንደው እድለኛም አይደሉም ለማለት ያስደፍራል። ይሄኛውን የሚታወስ ነው። ከዛ ውጭ ደግሞ ኢማኑኤል ማክሮን እንግዲህ አንደኛ መጀመሪያ 2021 ላይ እንደምታስታውሱት በአንድ audience በጥፊ ተመቱ፣ ወይም ደግሞ ተቃውሞ ያስነሳ ሰው ነው። የእሳቸውን ሀሳብ የማይቀበል ነው። የማክሮኒዝም የሆነ ማክሮንን የተመለከቱ አክራሪነት አለ። ስለዚህ ማክሮን አንፈልግም አይነት የሚል አቋም ነበረ። እሱ የሚታወስ ነው። ሌሎችም አሉ by the way። ከዛ ደግሞ አሁን በቅርቡ ስታርመር and የጀርመኑ መራሄ መንግስት ኦላፍ ሳይሆን ያሁኑ ሜርዝ ሆኖ ኬቭ በተገኙበት አጋጣሚ፣ ዩክሬን በሄዱበት አጋጣሚ የተገኘችው ነገር ምንድነች? ኮኬን ነች ወይስ አይደለችም የሚትሉ ጥያቄዎች ሲነሱ ነበረ። እሷም ደግሞ በእርግጥ ታየች። ሰው እንደዛ ሆነባቸው ማለት ነው። እድለኛም አይደሉም። ከዛ የሆነ ጊዜ ደግሞ እንደምታስታውሱት አሁን በቅርብ ከወራት በፊት በባለቤታቸው ብሪጂት ተመትተዋል ማክሮን። በጣም የእሳቸው ነገር እና ከዚህ አንጻር ደግሞ ምን አይነት አጋጣሚ ተፈጥሮባቸው ነው፣ ምን እየሆኑ ነው የሚልም ሀሳብ ደግሞ ይነሳል። እንግዲህ ወደ controversy ፈጥሯል። እሳቸው ቪዲዮዋ viral ሆነች። እሳቸው ግን እንግዲህ ማክሮን ብሪጂት ማክሮንን አልመቷቸውም፣ ምክንያቱም እየተቀላለዱ ነበረ የሚል ሀሳብ ነበር የሰጠው። እንግዲህ በበረራ ላይ እያሉ ነው እንደዚህ አይነት ጥቃት ወይም ደግሞ በጥፊ ተመተው፣ of course በጥፊ ተመተዋል። እንግዲህ ይህን ተከትሎም ደግሞ ፕሬዚዳንት ዶናልድ ትራምፕ ራሳቸው እንደው abuse ያረጓቸዋል ነው የሚመስለውና እሱን ተከትሎ መጀመሪያ ባለቤትን ተከላከል የሚል አይነት መግለጫም ከዚህ በፊት መስጠታቸው የሚታወስ ነው እና ይሄኛው ተከታታይ ሶስቱ አሉ። Then እንግዲህ በጣም የሚያሳዝነው እና ደግሞ በጣም የተለየ ነገር ሆኖ የተገኘው በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ለመሳተፍ የመጡት ኢማኑኤል ማክሮን በዚህ ልክ ዜብራ ላይ እንዲቆሙ ወይም ደግሞ አልፈው እንዳይሄዱ የተደረገበት እድልና አጋጣሚ የሚያሳዝን ነው። ምክንያቱም ማክሮን ለትራምፕ በዛ ልክ ስልክ ደውለው "you know what" ምናምን ማለት የማይጠበቅባቸው ነበረ። ግን ያው በጣም abuse ነው። እኔ ይሄኛው የአንዳንድ ሀገራት መሪዎች ላይ ሊሆን የማይገባ ያስፈራል። By the way ኢትዮጵያ እንግዲህ በዚህ ልክ የኢትዮጵያ መሪዎችም አንድ ቀን እንደዚህ አይነት መጥፎ አጋጣሚ እንዳይፈጠርባቸው ስጋት አለኝ። Guess what Macron calls Trump after motorcade blocks his car። እንዳያልፍ ነው መኪናውን የዘጋው ሞተረኛ። እና ምንድን ነው ይሄኛው ምን አይነት አንደምታ ያለው ነው ከተባለ በጣም እጅጉን የሚያነጋግር ጉዳይ ሆኗል። እና ለትራምፕ ደውለው ምን እንደሆነ ያውቃሉ፣ ቆም ያለሁ አላሳልፍ ብለው ኒውዮርክ ትራፊክ ላይ ተይዣለሁ። ፕሬዚዳንት ዶናልድ to complain about New York traffic ለመናገር ሞከሩ። After giving እንግዲህ ንግግር ካደረጉ በኋላ በ United Nation General Assembly Monday night ላይ ነው። Macron found himself stuck አድርገው behind police barricade። ምን ማለት ነው? አሁን ይሄ እንደው በዚህ ልክ መደረግ አለበት ወይ? አንድ ሀገር መሪስ በዚህ ልክ እንደው abuse መደረግ አለበት ወይ የሚልም ጥያቄ ይነሳል። እና ብዙዎች በተለያየ አቅጣጫ ጉዳዩን ለማየት ይሞክራሉ። ግን after all ፕሬዚዳንት ኢማኑኤል ማክሮን እንደዚህ እንደዚህ አይነት ነገሮችን እንደው ያስተናገዱ ሆነዋል። የምር አሳዛኝ ናቸው፣ ያሳዝናሉ። More እንግዲህ ለፍልስጤም የሀገርነት እውቅና ከመስጠታቸው አንጻርም ሊነሳ ይችላል። Conservative አይደሉም ወይም ደግሞ በጣም ሊበራል የሆነውን ፖለቲካ ይከተላሉ ከሚልም አንጻር ይሆናል። ብዙ ጥያቄዎች እየተነሱባቸው ነው ፕሬዚዳንት ኢማኑኤል ማክሮን እና እንደው በጣም ግን በሚያሳዝን ሁኔታ በዚህ ልክ treat ባይደረጉ ልንላቸው የምንችለው ጉዳይ ነው። ውድ ተመልካቾች፣ እንደው አዳዲስ ነገር ሆኖ ሳይሆን ለማስታወስ ፈልጌ ነው። Thank you very much። እንዴት ነው?